ወራህመቱላሂ ወበረካቱ። እንዴት ናችሁ? በባለፈው ሳምንት ላይ ከአንድ እንግዳችን ጋር ስለ ሴቶችና ሴቶች ማህበራዊ ጉዳዮች ላይ ምን አይነት ሚና አላቸው የሚለውን አብረን ዳሰን ነበር። ዛሬም ደግሞ በደንብ እስልምና ለሴቶች የሰጠው ቦታ ምን ይመስላል፣ ምን አይነት ሴቶች አልፈዋል ከዚህ በፊት በታሪክ አሁንም ያሉ ድንቅ ድንቅ ስራዎችን የሰሩ ስንት ሴቶች አልፈዋል የሚለውን ነገር በደንብ እናያለን። ብዙ ጊዜ ሰዎች ሲጠየቁ የመጀመሪያ ፍቅራችሁ ማን ነው ሲባል እናት ናት ይላሉ። እኔንም ጨምሮ እኛንም ጨምሮ መጀመሪያ ፍቅር እናትነትን የመናገር አዝማሚያችን በጣም ሰፊ ነው። የምር ግን ሴትነት ምንድን ነው? ሴት ልጅ የሰጠነው ቦታ ምን ያክል ሰፊ ነው የሚለውን ነገር ዛሬ በሰፊው እናያለን። በተለይ እስልምና ለሴቶች የሰጠውን ቦታ በሰፊው የምንዳሰስ ይሆናል ማለት ነው። ስለዚህ አብራችሁን ትቆያላችሁ። እስልምና ለሴቶች የሰጠው ቦታ ትልቅ ነው። ሁሌም እናወራዋለን። ሁሌም ደግሞ የምናነሳት part የቁርአን አያ ወርዶልናል። በእኛ ስም ሱረቱ ኒሳ በሚባል ስም ተከብረናል this much እንላለን እና እስልምና ለሴቶች የሰጠው ደረጃ ከፍተኛ ነው እንላለን። ብዙ ጊዜ እናወራዋለን። እኛም practically ስናነበውም ያየነው ነገር አለ። ታሪኮችንም በኋላ ላይ ታሪኮችን በትንሹ እናያለን። የረሱል ሰለላሁ ዐለይሂ ወሰለም ዘመን ትንሽ ዞር ብለን እንቃኛለን። ስለዚህ እስልምና ለኛ የሰጠን ቦታ ምን ይመስላል የሚለው የመጀመሪያ እንትናችን topic ኣችን አድርገን እናወራለን።
ያው መጀመሪያ ስለ ኢስላም ለሴት ልጅ የሰጣትን ቦታ ከማየታችን በፊት ከ pre Islam ብናይ ደስ ይለኛል። ያው በፊት ancient ላይ የተለያዩ civilization ኖች ነበሩ። ትልልቅ ቦታ ላይ የደረሱ እንትኖች ነበሩ፣ civilization ኖች ነበሩ። አሁን ለምሳሌ ሮማኒያ ላይ ለሴት ልጅ ይሰጣት የነበረው ነገር በጣም ዝቅተኛ ነው። ህጋዊ መብቷ የተጣሰ ነበረ። እናም ልክ እንደ ባሪያ ነበር የምትታየው። ምንም አይነት አስተማሪ መሆን አትችልም። ልክ እንደ ሙዚየም guide፣ tourist guide መሆን አትችልም። ብዙ አይነት ነገር በጣም ተነፍጓት ነበር። ሂንዱይዝም ላይም ስናየው ያለው ነገር ልክ እንደ ባሪያ ናት። ልክ እንደ ባሪያ ናት። ያው ህፃን ስትሆን ልክ እንደ ለአባቷ ተገዥ መሆን አለባት። ወጣት ስትሆን ደግሞ ለባሏ ተገዥ መሆን አለባት። ባሏ ሲሞት ደግሞ ለልጇ ተገዥ መሆን ያለባት። እና አንድ ሴት ልጅ ታጨች ማለት ሲባል በገንዘብ ተሸመተች ማለት ነው። Like ብር ልክ ሸጫት ነው አንቺ ልክ ስገዣት ነው አንቺ እንዳጨሻት የሚቆጠረው። እና እንደዛ ነው። በአይሁድ ላይ ደግሞ በአይሁድ ስንመለከተው ደግሞ ልክ ጧት ጧት ወንዶች እንትን ያደርጋሉ፣ ምስጋና ያቀርባሉ። ወንድና slave ና ሴት ስላላረክን እናመሰግናለን ብለው ጧት ጧት ተነስተው ዱዓ ያደርጋሉ።
ላ ሐውለ ወላ
እና እንደዚህ ነበር ከኢስላም በፊት የነበሩት ነገራቶች። እና ልክ ኢስላም ሲመጣ ግን ከዚህ ተቃራኒ የሆነውን ነገር ነው ያመጣልን። ያው ህጋዊ የሆነ መብትን መውረስን የመሳሰሉ ነገራቶች even marriage ላይ ስታይ ማንፈልገውን ባል አንፈልግም የማለት መብትን ሰጥቶናል። ብዙ ብዙ መብቶችን ነው። Even እንኳን ከዛ ማለት ይሄን ያክል ውርደት ነው ተብሎ ነበር የሚታሰበው። ሴት ልጅን መውለድ ማለት ውርደት ማለት ተብሎ ነበር የሚታሰበው pre Islam ላይ የነበረው ነገር ማለት ነው። ግን ከኢስላም በኋላ like ጀነት ራሱ በእናት እግር ስር ነው የነበረው። ያንን ያህል ደረጃ ነው። ሁለት ሴት ልጆችን ልክ ትዳር እስከ ትዳር ያበቃ ሰው ከሀቴን ሆነን እንንቀሳቀሳለን በማለት ያን ያህል ክብር ተጎናጽፈናል ማለት ነው።
ሱብሃንአላህ።
እና ያን ያህል ነው ለእኛ ትልቅ ቦታን የሰጠን ማለት ነው እስልምና።
ሀይ እዚህ ጋር pre Islam ወይም ከእስልምና በፊት ከረሱል ሰለላሁ ዐለይሂ ወሰለም መላክ በፊት የነበረውን ታሪክ ስናወራ በጣም ነው የሚገርመኝ። ማለት የቁረይሾችን ታሪክ የታወቀ ነው። የነበሩት የቀደምት አረቦች የሚያደርጉት ነገር ያው የምናውቀው ታሪክ ተደጋጋሚ ስለሆነ ነው እንጂ ሴት ልጅ ከነ ህይወቷ መቅበር፣ ዝሙት ራሱ አይነት ነበረው። ማለት በጣም ዝሙት በጣም የተስፋፋበት ሰዓት ነበረ። ክብሯ completely ሴት ልጅ እንደውም ረሱል ሰለላሁ ዐለይሂ ወሰለም እንደመጡ እኮ ሰሙ አይደል? ባሪያ እኩል ነው፣ ሴት ልጅ እኩል ናት። ከዛ question ኣቸው እሱ ነበር፣ እንዴት እኩል እንሆናለን? ገብቶሻል? ትልቁ እንትናቸው እሱ ነበር። እስልምና ሲመጣ ትልቅ መዋጥ ያልቻሉት እና ያልቻሉት መቀበል ያልቻሉት እሱ ነው። እንዴት እኩል ያደርጋል እስልምና? ድሮ እኛ እንደ ባሪያ የምናያቸው ለመገልገያነት የምንጠቀማቸውን ሰዎች ወይም ምንድን ነው የሚባለው ሰዎች እኮ አይደለም እንደውም እንደ እቃዎች ነው አይደል የሚታዩት።
አዎ።
እነሱ እንዴት ከኛ እኩል decide ማድረግ ይጀምራሉ? Marriage ላይም የፈለገችውን ነገር አይደለም በቃ እሱ ሰውየው ከፈለገ ያገባታል እንጂ የእሷ ፍላጎት የእሷ የተለያዩ ነገሮች አይታዩም ነበር። እስልምና ግን ልክ ሲመጣ ይሄን ሁላ ነገር ገደል አስገባው። በቃ civilization ኑ ራሱ እኮ ከእስልምና ነው የወሰደው። ከዚህ በኋላ human rights፣ women's rights ተብሎ የመጣው እኮ ከእስልምና ነው የወሰደው እንጂ የሮማውያን ታሪክ የሂንዱን ታሪክ ስታነሺ ብሪቲሽ ድሮ የነበሩት ታሪኮች አብዛኞቹ ሴት ልጅ ምንም አይነት ክብር የማይሰጡበት፣ ሴት ልጅ እንደ መጠቀሚያ፣ ለዝሙት፣ ለስሜት ማርኪያነት የሚጠቀሟት ነበሩ። እስልምና ግን ክብር አጎናጽፏት በስሟ ቁርአን አንቀጽ፣ ቁርአን ማለት ትልቅ ቃል ነው፣ የአላህ ቃል ነው። ሱረቱ ኒሳ ተብሎ የውርሱን ሁሉን ነገር እዛ ላይ ተገልጾልናል። የሴቶችን መብት፣ ስለ ሂጃብ ራሱ፣ ሂጃብን ራሱ እኮ እንድንጠበቅበት፣ ከእንትን አይኖች፣ ከመጥፎ ከ evil አይኖች እንድንጠነቀቅበት፣ ለስሜት የሚፈልጉን ሰዎችም በዛውም አላህንም የማበድም ነው ሂጃብ አይደል? ብቻ ብዙ ነገር አጎናጽፎናል እስልምና በጣም።
በጣም በጣም ከ pre Islam በተለይ ብዙ point ኦች አሉ፣ ብዙ point ኦች ይነሳሉ። እንዴት እንደ ሴት እንደ ሲጀምር ዳውት ያደረጉ ነበር እኮ pre Islam ራሱ ሳይሆን በቅርብ ጊዜ ድረስ ሴት ሰው ነው፣ human being ነው ወይስ አይደለም ብለው ዳውት ራሱ ያደረጉ ነበር። እና እሱ ነገር በቃ እንዴ በጣም ልብ ነው የሚነካው። እንዴት አንድ አይነት feature ያለውን ሰው ሰው አይደለም እንስሳ ነው ምናምን ብሎ ዳውት እስከማድረግ ድረስ መድረስ በጣም ዝቅተኛነትን ነው የሚያሳየው። እና ከእስልምና በፊት ራሱ ከራሳቸው የሆነ ነፍስ ሲቀብሩ ምንም እንትን አልፈጠረባቸውም። ውስጣቸው ላይ ምንም የሆነ አዘኔታ ወይም ርህራሄ ምንም አልነበረባቸውም። ጅህልና አይናቸውን ጨፍኗቸው ስለነበረ ይሄን ያህል ለነሱ ብዙም እንትን አልነበረም። እና እስልምና ከመጣ በኋላ ነው ሴትን ልጅ አከበረ፣ ብዙ ትልቅ value ሰጠን። ከእናት እግር ስር ነው ጀነት ተብሎ በጣም ሁሌ የሚወራ ነገር አለና ከዛ በኋላ ራሱ ሰሓባቶቹ ሰሓብያቶችን ማየት እንችላለን። እነ ኸዲጃ እነ አይሻን ብዙ like በጣም ብዙ ነገር የሰሩ like እንደ preacher ነገር ነበሩ፣ ያስተምሩ ነበር። ከነቢዩ ሰለላሁ ዐለይሂ ወሰለም ቀጥታ የወረደውን ለሌሎች ሰዎች ያስተላልፉ ነበር።
ያስተላልፉ ነበር።
እና ግን በጣም ሁሌ ከእንትን የማይጠፋው ከአእምሮ የማይጠፋው point ግን ነቢዩ ሰለላሁ ዐለይሂ ወሰለም ወህይ ሲወርድላቸው ከዋሻ ውስጥ ሲመለሱ ቀጥታ ወደ ኸዲጃ ነበር የተመለሱት። እና ኸዲጃ በጣም comfort zone ኣቸው ነበረች ለሳቸው፣ ገባሽ? በጣም like የሚያወያዩት ብዙ ነገር የሚያማክሯትም ሰው ስለነበረች ቀጥታ ወደ እሷ ሄደው እንደዚህ እንደዚህ ያለኝ እንዴት እኔ በጣም ተጠራጥረው ነበር። መጥፎ ነገር ነው የመሰላቸው። ወህዩ ጅብሪል እንደዛ መጥቶ በጣም እንትን ሲላቸው በጣም መጥፎ ነገር ነው የመሰላቸው እና መጥቶ ቀጥታ ወደ እሷ ነው የሄዱት። እና በጣም ያ point በጣም ልቤን እንትን ይለኛል፣ ምን ያህል value እንደሰጧት። ቀጥታ ወደ እሷ ነው የሄዱት። ወደ ሌላ ጓደኞቻቸው ራሱ አልሄዱም። ቀጥታ ወደ እሷ ነው የሄዱት። እና በጣም የሴትን ልጅ value እዚህ ጋር ማየት እንችላለን ብዬ አስባለሁ።
በዛ ላይ አረጋግታቸዋለች እኮ በትንሹም ቢሆን ተንቀጥቅጠው ነበር በጣም። ምክንያቱም ጅብሪል ሲመጣ ይሄ በራሱ structure በነበረው ፍጥረት አላህ በፈጠረው መልክ ነው የመጣው እና ያስፈራ ነበር፣ ብዙ ክንፎች ነበሩት ምናምን።
ነበረው
ለዛ ረሱል ሰለላሁ ዐለይሂ ወሰለም ደንግጠዋል፣ አይተው የማያውቁት ነገር ነው። ስለዚህ መጡ ከዲጃ ጋር አይደል?
ቀጥታ ወደ እሳቸው።
ቀጥታ መጡ። እሷም እንትን ነች፣ ፈርታ እኮ ሊሆን ይችላል maybe ቦታው ላይ ስላላየች ምናምን እንትን ላትል ብዙ ላትረዳቸው ትችላለች። ግን እሷ የመጣላት ምንድነው አላህ ተቆጥቶኝ ይሆን የሚል ስሜት ነው እሳቸው የተሰማቸው።
አዎ፣ እሳቸው ላይ ያደረባቸው
በቃ እኔ የሆነ ነገር አጥፍቼ አምላክ ነው የሆነ ነገር እንደዚህ እያደረገብኝ ያለው ስትል እሷ አረጋጋቻቸው።
በጣም
በቃ መረጋጊያ ናት ሚስት እኮ አንዳንዴ መረጋጊያ ናት ይባላል አይደል?
አዎ
Practically ግን ረሱል ሰለላሁ ዐለይሂ ወሰለም ላይ አይተነዋል፣ በተግባር አይተነዋል በደንብ።
አሳይተውናል። አዎ። እና እሳቸው ራሱ ልጆቻቸውን treat የሚያደርጉበት way፣ ሚስቶቻቸውን treat የሚያደርጉበት way ገና ሳይናገሩ ስለ እነሱ ሀቅ ሳይናገሩ ሌሎች ተከታዮቻቸውን በቃ ነቢ ሰለላሁ ዐለይሂ ወሰለም እንደዚህ ስለሚያደርጉ እኛም የእሳቸውን መንገድ ነው መከተል ያለብን ብለው ሁሉም የእሳቸው ተከታዮች ሳይናገሩ በ action ኣቸው ብቻ እንትን ብለዋቸዋል። የነቢዩን ፈለግ ተከትለዋል። እና በጣም ትልቅ value ነው የሰጠን እስልምና። በጣም like ማንም ሰው deny የማያደርገው value ነው የሰጠን።
እናም ደግሞ እዚህ ላይ አንድ ሁሌም ደስ የሚለኝ እንትን አለ፣ የሆነ የቁርአን አያ አለ ሱረቱል አሕዛብ ላይ ለእኛ ብሎ የተወረደ፣ ለሁሉም ለሙእሚን ነው የወረደው፣ ግን specifically የወረደበት reason አለና በአንድ ወቅት ኡሙ ሰለማ የረሱል ሰለላሁ ዐለይሂ ወሰለም ባልተቤት ረዲየላሁ ዐንሃ ጋር ነበር ረሱል ሰለላሁ ዐለይሂ ወሰለም እና እንዲህ ብላ ትጠይቃቻቸው፣ ያ ረሱላላህ ማ ለና ላ ነዝኩሩ ፊል ቁርአኒ ከማ የዝኩሩ ሪጃል፣ ለምንድን ነው ያ ረሱላላህ ያ ነቢየላህ ወንዶች ብዙ እንደተጠቀሱት ቁርአን ላይ ለምንድን ነው ሴቶች ያልተጠቀሱት ብላ ትጠይቃቸዋለች። ገብቶሻል? እንዴት ነው አለ እኮ በደንብ አክብረዋል። አሁንም ግን የሆነ ዳውት ነገር አለባት እና ያ የድሮም እንትን ስለሆነ ከዛ ረሱል ሰለላሁ ዐለይሂ ወሰለም ተነስተው ካጠገቧ ሄዱ ዝም አሉ።
ዳውት ነገር አለ።
ምክንያቱም እሳቸው የሚያወሩት የአላህን ቃል እንጂ የራሳቸው የሚያወሩት ነገር ስለሌለ ዝም ብለዋት ሄዱ።
አዎ
ከዛ የሆነ ቀን ኡሙ ሰለማ ረሱል ሰለላሁ ዐለይሂ ወሰለም ሚንበር ላይ ወጥተው ሲያወሩ ሰማችና ሄደች።
በር ላይ ሆና ስትሰማ ሱረቱል አሕዛብ ላይ አንድ ቁርአን ያወርዶ ነበረ። ሁሌም እኔ ለራሴ ራሱ personally በጣም የምወደው እንትኑ ሰበቡን ደግሞ ስትሰሚ እንዴት እንደወረደ ስትሰሚ በጣም ደስ ይላልና ምን ይላል? إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما ይላል። ይሄ ቁርአን አያ ሁሌም በቃ ልቤን ይሰረስረኛል። ምክንያቱም አላህ ስብሐነሁ ወተዓላ እስልምናን ሲያመጣልን ለረሱል ሰለላሁ ዐለይሂ ወሰለም ሪሳላውን ሲልክላቸው እኩልነትን ነው western ኡ ላይ የነበረው፣ ከእስልምና በፊት የነበረው ጅህልናው ሁሉም ነገር ትልቁ የነበረው እኩልነት ነው። ሴቶችን እኩል ማድረግ ላይ ሁሉም ነገር በቃ ሁሉም ነገር እኩል እኩል ማድረግ ላይ ይጠነክር ነበር። እና በዛ ሰዓት ላይ ኡሙ ሰለማ still ያ effect አለባት፣ የድሮ ስሜት አለ አልወጣም። ለዛ ቁርአን ላይ በደንብ አሁንም አልተገለጽንም የሚል ስሜት ስለነበረባት ነው ይሄን ጥያቄ ጠየቀችው። እና ይሄን ጥያቄ ጠየቀች በኋላ ረሱል ሰለላሁ ዐለይሂ ወሰለም አጠገቧ ተነስተው የሄዱት ያው እሳቸው የሚያወሩት የአላህን ቃል እንጂ የራሳቸውን ቃል ስላልሆነ ነው ምንም ላለማለት ዝም ያሏት። ግን ይሄንን ነገር ሚንበር ላይ ነው የተወራው፣ ክብር ቦታ ነው የቁርአን አያ ሲጀመር። እና አላህ ሱብሓነሁ ወተዓላ በአንድ ቃል እኮ ሁለታችንን መግለጽ ይችል ነበረ። ግን إن المسلمين والمسلمات والمؤمنين والمؤمنات ሲል አማኝ የሆኑ ሴቶችም አማኝ የሆኑ ወንዶችም፣ ጾመኛ ወንዶችም ጾመኛ ሴቶችም፣ ለጋሽ ሴቶችም ለጋሽ ወንዶችም፣ እያንዳንዱን ነገር ከፋፈለ በስነ ስርዓት ማለት ነው። አላህ በደንብ እንዲገባን አላህ ሱብሓነሁ ወተዓላ ቁርአን ላይ ብዙ አይነት እንትኖች አሉት አይደል? እዚህ ጋር ግን ዝርዝር ነው ያደረገው በስነ ስርዓት የሆነ እንዲገባን ማለት ነው። እና እያንዳንዱ ነገር ኢባዳ ላይ እኔ እዚህ ጋር የምረዳው ዑለማዎችም ይላሉ ይህን ሱራ ሲፈስሩት አላህ ሱብሓነሁ ወተዓላ ኢባዳ ላይም ሴት ልጅ በሌላ በውርስም በምናምን ብቻ ሳይሆን ኢባዳ ላይም እኩል እንደሆነች፣ አላህን ፈሪ ወንዶች እንደተባለው አላህን ፈሪ ሴቶችም እንዳሉ፣ አላህን በመፍራት ላይ እኩል ነን፣ ጾም ላይ እኩል ናችሁ፣ ሰላት ላይ እኩል ናችሁ፣ ኢባዳ ላይ እኩል ናችሁ እያለ ነው። ሁሉም ነገር ላይ እኩል እንደሆነ ነው እዚህ ጋር የሚገልጽልን። ብዙ ጊዜ ይሄ ውርስ ላይ ሌላ ሌላ ነገር ላይ ብቻ ነው የምናተኩረው፣ ግን የኢባዳ እንትናችን ላይ ሌላ በብዙ ነገር እኮ በአካል እንትናችን ላይ ምናምን የተለያየ ቅርጽ ነው ያለን ምናምን የምንለያይበት ቦታ አለ። ሁሌም እኩል አንሆንም። ግን ኢባዳ ላይ አላህን በመገዛት ላይ በሱ ነገር ላይ ግን አንድም አይለያየንም። እዚህ ጋር ሁሉም በቃ አላህን ፈሪ ወንዶች እዚህ ጋር አላህን ፈሪ ሴቶች አሉ። ሁለታችንንም categorize እያደረገ በስነ ስርዓት ነጣጥሎ ነው የተናገረው አላህ ሱብሓነሁ ወተዓላ። እና በስነ ስርዓት እስልምና ለሴት ልጅ እኔ ለኔ ማለት ነው personally speaking እስልምና ለሴት ልጅ የሰጠው ቦታ በዚች ሱራ በዚች አያ ብቻ እንትን ይላል በቂ ነው ብዬ ነው የማስበው። እኔ በቃ በስነ ስርዓት አክብሮን በስማችን ጠርቶን ስማችን አንዳንዴ ተጠርተናል እኮ ችግር የለውም ይሄው በቃ ሙእሚን ከተባለ ሁለታችንም አለን ይሄው ወልሙእሚናት ብሏል። ስለዚህ ከዚህ በኋላ እኔ እንጃ question ራሱ ማድረግ ያለብን አይመስለኝም። ኡሙ ሰለማ በዛ ሰዓት ላይ ምን አይነት ደስታ እንደሚሰማት እንግዲህ ረዲየላሁ ዐንሃ እና እኛም ሊሰማን የሚገባው ይሄን ያክል ነው። እስልምና ለእኛ የሰጠው ቦታ ትልቅ ነው፣ completely ትልቅ ነው። እና ይሄ ቁርአን ሁሌ ትዝ ስለሚለኝ ነው ወሰድኳቸዋ።
አዎ በጣም ማለት ልክ ነሽ። በኢባዳ ዘርፍ ብቻ ሳይሆን በማህበራዊም በ social ም በ economically ም ልክ እንደ ወንዶችም ሴቶች በጣም አስፈላጊ ናቸው። እና like እንደ western ኦች ግሪክ ነው ዲሞክራሲ እንትን የተባለው direct democracy ላይ ያው women እና slave እንትን ናቸው ማለት መምረጥ መመረጥ ምናምን አይችሉም። እና ያን ያህል ዲሞክራሲ የተባለው ነገር ራሱ እኛ ላይ women ኦች ላይ በጣም በቃ ጫና ነበረበት። ግን ኢስላም ከነበረው ጭቆና አውጥቶ ይህን ያህል ማለት ትልቅ የሆነ ደረጃ ነው ያጎናጸፈን አልሐምዱሊላህ።
አልሐምዱሊላህ።
እና በጣም በቃ ትልቅ የሆነ ቦታ ነው የሰጠን ኢስላም ማለት ነው።
እዚህ ጋር ሀዩ ያው የድሮን ተናግረናል ማለት እስልምና ለእኛ የሰጠው ቦታ ትልቅ እንደሆነ አውርተናል። ግን ሚናችን ምን ይመስላል? የእውነት አሁን currently ካለው ተጨባጭ ጋር ቤተሰብ ላይ፣ ፖለቲካ ላይ፣ ማህበረሰቡ ላይ የተለያዩ ዘርፎች አሉ አይደለ? ዓለም በብዙ ነገር ነው የምትዞረው እና እዚህ ላይ ያለን role ምን ይመስላል currently? እኔ አሁን ስለ ፖለቲካ እዚህ ጋር ልበል። ፖለቲካ እኔ ከልጅነቴ ጀምሮ ደስ የማይለኝ ነገር ነው።
የምር በቃ ለምን እኔ ያደግኩትም የ political family ላይ ስለሆነ፣ ቤተሰቦቼ የ political እንትን ላይ ሁለቱም ያሉት እና መስማትም አልፈልግም። በቃ እንዴት ነው issue አለ አይደል፣ ከባድ ስለሚመስለኝ ፖለቲካ ማለት በቃ የሆነ ገብተሽ የሆነ የማትወጪበት፣ መጥፎ ሰው የምትሆኝበት የሚል mindset ነበረብኝ ከልጅነት። እና አንደኛ ራሴን አለማሰብ አልችልም፣ ራሴን አላስበውም ፖለቲካ ውስጥ መዛት እንጂ መጀመሪያ ያው ያደግነውም እዚህ ከተማ ምናምን ስለሆነ ትንሽ ይሄ ጫናው አንቺ ፖለቲካ ውስጥ ምናምን የመባል እንትኑ ትንሽ ይቀንሳል አሁን ካለው ተጨባጭ ጋር ማለት ነው። ግን አሁንም ድረስ ሴቶች politics ላይ ያላቸው ተሳትፎ በጣም ዝቅተኛ ነው። በጣም ዝቅተኛ። Politics ስንል እኮ አሁን በረሱል ሰለላሁ ዐለይሂ ወሰለም ዘመን ላይ ማማከር ደረጃ እኮ ይደርሳሉ። ረሱል ሰለላሁ ዐለይሂ ወሰለም የትኛውንም ፖለቲካ ነው የምንለው እሱን እኮ አይደል፣ አመራር ነው፣ እየመሩ ነው፣ ሀገርን ሲመሩ፣ ሰሃቦቻቸውን ሲመሩ፣ ሙሀጂሮችን እና አንሳሮችን ሲመሩ እኮ እንትን ነው ፖለቲካ። በአሁኑ context ፖለቲካ ይባላል አይደል፣ leadership። የዛኔ ሚስቶቻቸውን መጥተው ያማክሩ ነበር። እያንዳንዱ የሁደይቢያ ስምምነት ላይ ራሱ መጥተው ሚስታቸውን አይደል ያማከሯቸው። ስለዚህ ለሴት ልጅ maybe ባትሳተፍ ራሱ የባሏ እንትን ነው የምትሆነው፣ shield ነው የምትሆነው፣ አማካሪ ነው የምትሆነው። የመጀመሪያ አማካሪ ሚስት ነው የምትሆነው። እና አስተሳሰባችን ይመስለኛል ፖለቲካ ከባድ ነው ብለን ስለምናስብ፣ ፖለቲካ እኛ የማንወጣው ነው፣ እኔ በቃ ቤቴ ይሻለኛል፣ እንደዚህ አይነት ውስብስብ ነገር ወንዱ ይሻለዋል የሚል የመጀመሪያ ራሳችን ጋር ክፍተት ስላለ ነው። ራሳችን ሁሌም እኮ ራስሽን ስታከብሪ ነው አይደል ሌላው የሚያከብርሽ። ራሳችንን አለማክበራችን ነው ሌላውም ሰው በቃ ሴቶች እኮ politics ላይ ብዙም አንድ ሁለት ሶስት ካላችሁ በቂ ነው ትባያለሽ። እና በባለፈው ሳምንት ላይ አሚና ስጋብዛት political እንትን ነበረች፣ ነእፓ እጩ ነበረች። እና እኔ ራሴ ገርሞኝ አላወቅኩኝም እጩ እንደነበረች። አሚና የምር አስበሽበት ነው ግን ምናምን ስላ ስጠይቃት አዎ ሀገሬን በፍትሃዊነት በምናምን ለማገልገል አለ አይደለ ይሄ የምንሰማቸው ነገሮች ከልቧ ነው ያለችኝ። ግን እሷና በቃ ይሄ ጓደኛዬ ጋር ሲመጣ okay አለ እንዴ እውነትም ይሄ ፖለቲካ የሚባለው ነገር እሳቤው የምርም ሰው ልጅ ሴት ልጅ ጭንቅላት ውስጥ ይገባል እንዴ የሚለው ነገር እንትን አልኩና የምርም ፖለቲካ ላይ የለንም። ታያቸዋለሽ እኮ ኢልሃን ዑመርን ስታይ፣ ሙፈሪያት ካሚልን ስታያት አሉ አይደለ ብዙ የጀርመኗ ፕሬዚዳንት ሁሉንም ስታያቸው ውይ ደስ ሲሉ ወይ ቆራጥነታቸው ጀግንነታቸው ያስብልሻል። Management ላይ ጎበዝ ነን ይባላል። በ leadership ላይ ደግሞ ወንድ ጎበዝ ነው ይባላል። ይሄ እንትን thesis ኡ ምናምን research የሚባለው ነገር ለማለት ሳይሆን ግን መሞከር አይከፋም። ብንሞክረው ሳህለ ወርቅ ዘውዴ ፕሬዚዳንታችን ነች እኮ አይደል? የመጀመሪያ ሴት ፕሬዚዳንት ተብላ በቃ ትልቅ ነገር ብዙ ስራ እኮ ላይኖርባት ይችላል። ዲፕሎማሲ ግን የሆነ ደስ ይላል። እሷን ስታያት ምናምን ነገር like ትኮሪባታለሽ፣ ደስ ሲል ምናምን ታያለሽ።
እንደ pride ነው።
እና ራሳችንን ግን እዛ ውስጥ ሆነን አናየውም። Politics ላይ complete እንደውም ማህበረሰብና ቤተሰብ ላይ ያለን role ትልቅ ነው። ፖለቲካ ላይ ግን በጣም ገና ነን።
ምንም ውስጥ የለንበትም ማለት እንችላለን። ሲጀመር የምናስበው አሁን ቅድም እንዳልሽው ነው። Chores እንመዳደባለን፣ ይሄ የሴት ይሄ የወንድ የሚለው እና እኛም ሁላችንም ጋር ያለ ነገር ነው። ይሄ የሴት ስራ ነው፣ ይሄ የወንድ ስራ ነው ብለን ስለተከፋፈልን ይሄ engage ማድረግ politically economically engage ማድረግ የወንዶች ስራ ብለን ነው የምናስበው እና ብዙም engage አናደርግም ሴቶች። እንደኔ ግን ሴቶች የነገሮችን ከተለያየ angle የማየት ብቃት ስላላቸው politically ም engage ቢያደርጉ economically ም ብዙ ነገሮች ላይ engage ቢያደርጉ ውጤታማ የሚሆኑ ነው የሚመስለኝ። ምክንያቱም ነገሮችን ይሄ ፌሚኒስት ምናምን ሆኖ ለማካበድ ምናምን ሳይሆን ነገሮችን በቃ በ mother side ም ታያለች or citizen side ሆና ታያለች። የሆነ በቃ አለ በብዙ angle ነው የምታየው እና more እንትን ትላለች አላ ወርዳ reality ው ላይ እንትን ትላለች እና ታውቀዋለች።
ስሜቱን በደንብ ነው የምትጋባው።
አዎ፣ እና more engage የምታደርግ ከሆነ በየቦታው ውጤታማ የምትሆን ነው የሚመስለኝ እንደኔ።
እንደኔ ደግሞ misconception ም ያለ ይመስለኛል። ማለት እንደ ፖለቲካ ላይ ሴት ስትሳተፍ የሆነ misconception ም አለ። ኢስላም የሆነ የማይፈቅድላት ነገር አድርጎ ነው የሚያስቡት። Like political ላይ right ለወንድም ለሴትም የተሰጠ ነው። ግን እዚህ ጋር ደግሞ የቤተሰብ የሚደፋ ይመስለኛል። የሴቶች ሚና በቤተሰብ ላይ ያለው ነገር በጣም ነው ሚዛን የሚደፋው። ሴት ልጅ በቤተሰብ ውስጥ ስታይ የሆነ ቁልፍ ቁልፍ ቦታ ላይ ነው የተቀመጥነው። ሴት ልጅ በቤተሰብ ውስጥ ሴት ልጅ ናት። ያው ያለ ሴት ልጅ ደግሞ ቤት አይሞቅማ። ማለት የቤቱ ድምቀት ሴት ልጅ ናት። ካደመው ምን ብትለው ሁሉንም ነገር እንትን የምትለው
Decor በይ።
በቃ power ኡ እሷ ጋር ነው። በቃ የሆነ ድምቀቱ እሷ ጋር ነው። ሌላ ደግሞ እህት ናት። እህት ደግሞ በቃ የምታማክሪያት የሆነ ነገር ቢከሰትብሽ በላይሽ ላይ ልክ እንደ mentor ናት። ሌላው ደግሞ ሚስት ናት። ሚስት ደግሞ የሆነ እንትን ናት፣ የሆነ success ለማድረግ ቁልፍ ትመስለኛለች በ life ላይ ማለት ነው፣ ለወንዶች ማለት ነው።
የምትረጋጊባትም ነው ደክሞሽ ስትመጪ።
የምትረጋጊባት ያው ሊባስ ነን እኮ፣ ለወንዶችም ሊባስ ነን እኮ። እና በጣም በቃ ቁልፍ ቦታ ነው ሚስት ራሱ ማለት ነው። ልክ እንደ ጋሻ ነው የሚባለው ለቤቱ።
መከታ ትያለሽ።
ያው እናትነት ደግሞ በጣም በቃ ትልቅ ነገር ነው። ማለት ልጆቹን ኮትኩታ የምታሳድገው የሆነ የርህራሄ ምልክት protector ናት። Everything በቃ በእናት ነው። የሆነ ፍቅር positive positive ነገር እኮ የሚመሰለው በእናት ነው። የሆነ ሀገርም ሲባል እኮ እናት ነው የሚባለው።
ሀገር ራሱ እናት ናት።
እና እናትነት ትልቅ ነገር ነው። እና ያው ለኡማውም ትልቅ አስተዋጽኦ የምታደርገው እናት ናት ብዬ አስባለሁ። ማለት ቤተሰቡን እንደ መሀል ይሆናላ እንደ እንቁ ናት ብዬ ነው የማስበው። ምክንያቱም ልጆችን በተርቢያ አሳድጋ ልጆችን ኮትኩታ ትልቅ generation የምትፈጥረው እናት ናት። እና እናት የጀርባ አጥንት ናት ብዬ አስባለሁ።
ከዛም በላይ ይገባታል።
የቤተሰቡ ጀርባ ይገባታል። ግን ያው አንድ ሰው ያለ ጀርባ አጥንት አይንቀሳቀስም እኮ ማለት ዜሮ ነው።
No።
አዎ
እና ቁልፍ ማለት ሚና ትልቅ ትልቅ part ነው በቤተሰብ ላይ የምንጫወተው ሚና ማለት ነው። እና ያው የእናት ደግሞ ጀነት እኮ የምትገኘው በእናት እግር ስር ላይ ናት። እና እነዚህ ነገራቶች በጣም በቃ የሴቶች ሚና በቤተሰብ ላይ በጣም ትልቅ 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 እንትን ነው ያለው part ነው ያለው።
በጣም።
እዚህ ጋር እንትን ለማለት ያክል እናትነት ስንል ትልቅ ይመስለኛል። ሁሉም ትልቅ ነው። እህትነት፣ ሚስትነት ሁሉም ትልቅ ሆኖ እናት ሲባል ግን ሁሉም ጋር የሆነ የሚስማሙት ነገር አለ። ሁሉም ሰው በተለይ ይህን episode የሚያይ ሰው እናት ሲባል ሁሉም እናቱን እናቴ እኮ የተለየች ነች፣ እናቴ እኮ እንዲህ እንዲህ አድርጋ አሳድጋኛለች፣ ምን አውቀው ታሪክ አለ አይደል? ሁላችንም እናወራለን። የእኔ እናት ግን በቃ የመጀመሪያ እንትኔ ወላሂ ትለያለች።
ትለያለች።
Role model ኤ የእኔ እንትን ምንድን ነው የሚባለው አርአያዬ እናቴ ነች የሚል በጣም ብዙ ነው፣ እኔንም ጨምሮ ማለት ነው። እና ለእናትነት ያለን ቦታ ግን ምን ያክል ትልቅ ነው የሚለው አንድ ትልቅ question ነው። በዛ ላይ እናትን ካከበርን ለሴት ልጅስ ያለን ቦታ ምን ይመስላል?
በጣም በጣም
እናትን የሚያጎድፍ ስድቦች ስንሳደብ ወይም እናትን የሚያነውር ነገር ስናደርግ የምር የኔ እናትም እየሰደብኩ ነው ወይ? እኔ ህይወቴን ለእናቴ እሰጣለሁ፣ የመጀመሪያ ፍቅሬ እናቴ ናት እንደምንለው የእውነት ግን ሌሎች እናቶች ላይስ እንዴት ነን የሚለው ነገር ጥያቄ ነው። ሁሌም ብንመልሰው ደስ ይለኛል እንጂ የቤተሰብ ትልቅ በቃ በተርቢያ የምታሳድግ ትላልቅ አይማዎች ኢማሙ ሻፊዒን ጨምሮ እኮ የእናታቸው role እኮ ትልቅ ነው አይደል?
በጣም
በጣም እናትነት ይሄ አላህ ሱብሓነሁ ወተዓላ የራሱን እዝነት ራሱ እኔ እናት ለልጇ ከምታዝነው እዝነት በላይ አዝንላችኋለሁ ብሎ አላህ ሱብሓነሁ ወተዓላ ከእናት እንዴት ነው ማወዳደሩ አይገርም? አላህ ረሂም እንደሆነ እናውቃለን፣ ራህማን እንደሆነ እናውቃለን።
እዝነቱን
ግን እዝነቱ ምን ያክል እናት ደግሞ አዛኝ እንደሆነች ለማሳየት እንደ example እናትነትን ነው ያመጣው። እና እናትነት ትልቅ ቦታ ነው። እናት ስንል ግን እናት ደግሞ ሴት ነች
አዎ አዎ
አይደለ? ሴት ነች። So ሴት ልጅ ደግሞ መከበር አለባት። እናቱን የሚያከብር ሰው ሴት ልጅን ማክበርም አለበት። ምክንያቱም ያቺ ህፃን ሴት ልጅ ነች በኋላ አድጋ እናት የምትሆነው or አድጋ እህት የምትሆነው አድጋ ሚስት የምትሆነው። እና ለእናት እንደምንሰጠው ቦታ ቤተሰብ ላይ ትልቅ ቦታ እንዳላት እንትን እያለን ቤት አይደምቅም አይደል? ማለት እኔ feel አድርጋለሁ።
አዎ
በቃ ቤት ራሱ ቁጭ ብዬ ለ trip or ለየሆነ ነገር ስትሄድ ለሌላ ሌላ ነገር ቤታችን ባዶ ነው የሚሆነው።
በጣም
በቃ ምን ያክል ድምቀት እንደነበርሽ በዛ እንትን ታያለሽ። እና ሴት ልጅ እናትነት ብቻ ሳይሆን ሴት ልጅ ድምቀት ናት። እዚህ ጋር ፌሚኒስትነት ምናምን አይደለም፣
በጣም አይደለም። አዎ
አይደለም ይሄ ፌሚኒስት።
ድምቀት ናት የምር ማለት ነው። እና ቤተሰብ ላይ ትልቅ role ነው ያለን። Then ደግሞ ወደ ማህበረሰብ ስንመጣ አንዳንዴ ደግሞ ከቤተሰብም አልፈሽ እኮ ሰፈር አካባቢ ራሱ እናትሽ የለችም በቃ ሰሞኑን ሰፈሩ ጭር ብሏል አይባል like ይታወቃል ራሱ እኮ ያንቺ role ይታወቃልና ያንን role ግን ማንጸባረቁ ላይ ከፍ ማድረጉ ላይ እንዴት ነው የሚለው ነገር ነው እንጂ ማህበረሰብ ላይ ራሱ እድሮችን ስታይ እቁቦችን ስታይ በቃ ይሄ በተለይ ይሄ የጎረቤታዊ ፍቅሩን ስብስቡ ምናምን ስታይ ትልቅ role ነው ያለን።
አዎ
በጣም
ጎረቤት ተጠራርተን ምናምን እንደውም ወንዶች አይቀኑብንም እንዴ? ተጠራርተን maybe ልንተማማ ሊኖር ይችላል። መተማማቱ ምናምን ትተነው የምር መሰባሰቡ ራሱ በእኛ ያምራል።
እሱ ልክ ነሽ። በጣም
እና ማህበረሰብ ላይ ያለን ነገር እስቲ ትንሽ
ማህበረሰብ ላይ more የሚጎላው ቅድም እንዳለችው ሀይሚ እንትን ላይ ነው። ይሄ የቤት ውስጥ influence ነው በጣም ጎልቶ የሚታየው እና እሱ ላይ ትንሽ ማለት ፈልጋለሁ። እና እኔ ቅድም እሷ ባለችው issue ላይ ማንሳት የምፈልገው ቤት ውስጥ በጣም value አላት። Value ዋ ቤት ውስጥ ያለውን መካድ አንችልም። በጣም ትልቅ ሚና ነው የምታሳድረው። እና ሴት ልጅ ቤት ውስጥ ሆና ልጆቿን በተርቢያ የምታሳድግ እናትና ልጆቿን like በጥሩ መንገድ እንዲያልፉ path ዋን በጣም አስተካክላ ለልጆቿ የምታመቻች እናት ለ future ጊዜ የምታበቃው generation በጣም ምርጥ generation ነው የሚሆነው። እና ይሄ ራሱ እንደ እንትን ቢታይ፣ ይሄ እንደ social እንትን affair እንደሱ ቢታይ በጣም ትልቅ ነገር ነው።
ማህበረሰባዊ
ምክንያቱም ይሄ socially ለሰዎች ነው የምታበረክተው፣ ልጆቿን ለ political engagement or economical engagement ነው ልጆቿን የምታበረክተው። እና በጥሩ መንገድ ኮትኩታ የምታሳድግ እናት ይሄን value ዋ መነሳት አለበት ብዬ አስባለሁ። Socially ም አንቺ እንዳልሽው ቅድም ተሰብስቦ ሴቶች ተሰብስበን ቁጭ ብለን የምናወራው እንዳለ ሆኖ ይሄ sense of እንትን በቃ ለመረዳዳት ይሄ ተሰብስቦ እንትናን ጠይቅ
Gathering
እድሩ።
እንትናን ጠይቅ የሚባለው ነገር ራሱ መረሳት የለበትም። በጣም ትልቅ ነገር ነው፣ ትልቅ value ነው ብዬ አስባለሁ።
ስለዚህ ይሄ ማህበረሰብ ላይ ያለን ተጽዕኖ ትልቅ ነው፣ ትልቅ ቦታ አለን፣ ግን እኩል መሆን አለበት። ማህበረሰብ ላይ ያለን ተጽዕኖ አለ፣ ቤተሰብ ላይ ደግሞ ሚናችን በጣም ሰፊ ነው፣ ፖለቲካ ላይ ደግሞ በጣም ትንሽ ነው እና እሱን ነገር እኩል ማድረግ ላይ ምክንያቱም ሁሉም ቦታ እናስፈልጋለን ብዬ አምናለሁ። እና ቅድም እንዳልሽው ሴት ልጅ ብዙ ነገሮችን ባንዴ የመስራት እዝነቱ እሷ ላይ ስላለ ፖለቲካ ላይ የምናየው ነገር ላይ ራሱ solve ልታደርግ ትችላለች ብዬ አምናለሁ።